ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርስ ሁሉ ሰላም ነው? አለን፣ እግዚአብሔር ይመስገን። አጠር ያለች አስተማሪ ታሪክ አነብላችኋለሁ። እስከ ፍጻሜ እንድትከታተሉኝ በትህትና እጠይቃለሁ። የታሪኳ ርዕስ ሁሉ ከንቱ ነው የከንቱ ከንቱ የሚል ነው። ሁሉ ከንቱ ነው የከንቱ ከንቱ። ጠቢቡ ሰለሞን ሁሉን አየ፣ ሁሉንም አጣጣመ። በስተመጨረሻ ሁሉም ከንቱ ነው የከንቱ ከንቱ ነው፣ ነፋስን እንደመከተል ነው ሲል ኑሮን ደመደመ። እንደኔ ሁሉ ከንቱ ነው ሲል ተስፋ ሊያስቆርጠን አይመስለኝም፣ ተስፋ ሊሰጠን እንጂ። ሕይወታችንን ከማንኛውም ዓለማዊ ሀብት፣ ከማንኛውም ዝና፣ ከማንኛውም ክብር የላቀች መሆኗን ሲነግረን ይመስለኛል። ይህንን በቅጡ መረዳት ስለሚሳነን በስተመጨረሻም ይዘናቸው በምንሄዳቸው ኃላፊ ነገሮች ኑሯችንን እንበጠብጣለን። ኑሮ ማለት በውልደትና በሞት መካከል ያለ የመሸጋገሪያ ጊዜ ነው። በድንገት ተጀምሮ በድንገት የሚቆም መሸጋገሪያ ጊዜ። ጥቂቶች ይህንን የተረዱ ጊዜያቸውንም አጣጥመው ይኖራሉ። አብዛኞች ግን ለዘላለም እንደሚኖር ሰው ተዘናግተን እንኖራለን። ሳናቅ ስንስቅ፣ ስንጫወት፣ መልካም ነገር ሳናደርግባቸው በተራ ነገር የሚያልፉ ቀናቶች ከምንቆምበት ሕንፃ ስር እየተሸረፉ እንደሚወድቁ ጡቦች ይቆጠራሉ። ቀስ እያሉ ነው ከከፍታቸው የሚያወርዱን። ቀስ እያሉ ነው ከከፍታው የሚያወርዱን። ሁሉ ከንቱ ነው የከንቱ ከንቱ። ምክንያቱም ምንም ነገር በሞት ፊት ቆሞ ሞትን የሚጋፈጥ ነገር ስለሌለ። ይህን የተረዳ ሰው ትልቁን ቀንበር ከላዩ ላይ አወረደ ማለት ነው። የሚያደርገው ነገር ሁሉ ከልቡ ያደርጋል። ምክንያቱም እድሉ አንድ ብቻ እንደሆነች ስለሚረዳ። እውነት ከሞት ፊት ቆሞ በቀልን የሚያስብ ማን ነው? ከመቃብር ላይ ቆሞ ገንዘብን የሚያሳሳው ማን ነው? በከፈን ውስጥ ሆኖ የሚጠላውን ሰው የሚያስብ የሚቀና ማን ነው? በሞት ፊት ሁሉ ነገር ከንቱ የከንቱ ከንቱ ነው። በስተመጨረሻ ይዘነው የምንሄድ ምንም ነገር የለም። ይልቅ የመሸጋገሪያ ጊዜያችንን መልካም እናድርገው፣ ተሰጥኦአችንን እናበርክት። ማናችንም ያለ ተሰጥኦ አልተፈጠርንም። ተራ ሆነን መሞትን አንምረጥ። የራሳችን አሻራ አኑረን ነበሩ ለመባል ያብቃን። ጠቢቡ ሰለሞን ከንቱ ናቸው ያላቸው ነገሮች ሕይወታችንን የሚያጨልሙና የምድር ቆይታችን መራራ የሚያደርጉ ነገሮች ነው። ሕይወታችን ክቡር ናት፣ ከማንኛውም ነገሮች ሁሉ የከበረች የፈጣሪ ስጦታ። እኛ ግን ከኪሳራ እየተቸረቸርን ነው። ፍቅር የሌላት ሕይወት፣ እምነት የራቃት ሕይወት፣ ሰላም የጎደላት ሕይወት፣ ደስታ የሌለባት ሕይወት ያለ ዋጋ የተሸጠች ናት። ምክንያቱም በዚህ ምድር የሕይወታችን ዋጋ የሚስተካከል ዓለማዊ ነገር ስለሌለ። ውድ የቻናሌ ተከታታዮች፣ እንግዲህ ጠቢቡ ሰለሞን እንደተናገረው ሁሉ የከንቱ ከንቱ ነውና ከዚህ ጽሁፍ ትልቅ ትምህርት እንዳገኛችሁ በመረዳት እስከ ፍጻሜ ስለተከታተላችሁኝ አመሰግናለሁኝ። ክብረት ይስጥልን።